አውሮፓውያን ለጉዞ ተዘጋጅተዋል። የጀርመን መራሄ መንግስት ኦላፍ ሾልዝ፣ የፊንላንድ ፕሬዝዳንት ሳና ማሪን፣ የአውሮፓ ኮሚሽን ኃላፊ ኡርዙላ ቮንደርላይንና ሌሎች። መዳረሻቸው ደግሞ ወደ ደቡብ ኤስያም፣ ህንድ፣ አፍሪካም፣ ኤስያ ፓሲፊክና መካከለኛው ምስራቅ ናቸው። በእነዚህ ስፍራዎች ፑቲንን በጠንካራ ቃላት አልወቀሱም፣ ሞስኮን በማዕቀብ አልቀጡም፣ ከክሬምሊን ጋር ያላቸውን ግንኙነት አላልተው አልተቃወሙምና ከኪየቭ ጋር አልተባበሩም የሚሏቸውን ሀገራት ማሳመን የጉዟቸው ዓላማ ነው ይላል አልጀዚራም። በዚህ ወር መጀመሪያ የህንድ ውጭ ጉዳይ ሚኒስትር ሱብራማንያም ጃይሻንከር በግሎብሴክ መድረክ በስሎቫኪያ ብራቲስላቭ ላይ ሲጋብዙ አውሮፓ ችግሮቿ የዓለም ችግሮች ናቸው ከሚል አስተሳሰቧ መውጣት አለባት ብለዋል። ዓለም እንደ ቀድሞ አውሮፓን ማዕከል ያደረገ መሆን አይችልም ሲሉም ያክላሉ። ይህ አስተሳሰብ በትምህርት ማዕከላት ብዙ ተፈትኗል፣ ግን ምናልባት በአውሮፓ ላይ ለመጀመሪያ ጊዜም በህንድ ህግ አውጪ የሆነ ነው ይላሉ በኒው ዴልሂ የኦብዘርቨር ጥናት ፋውንዴሽን አባል ቪቪክ ሚሽራም። ህንድ ከሩሲያ ጋር ያላትን የንግድ ግንኙነት አጠናክራ ቀጥላለች። በክሬምሊን የኪየቭ ዘመቻ ላይ ጠንካራ ትችት አልሰነዘረችም በሚልም በምዕራቡ ትወቀሳለች። ህንድ ከሩሲያ ጋር የረዥም ጊዜ ወዳጅነት አላት። በችግር ጊዜ የተፈተነ ወዳጅነት ትለዋለች። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባል የሆነችው ሩሲያ ለ6 ጊዜያት የሌሎችን ውሳኔ በመቃወም ዴልሂን የታደገ ድጋፍ አድርጋለች። እናም ከአሜሪካ እስከ ጃፓን በሞስኮ ላይ በምጣኔ ሀብት ማዕቀብ ሲረባረቡ ህንድ አላደረገችውም። በዚህም ከዋሽንግተን ተደጋጋሚ ትችት አለፍ ሲልም ቁጣ አስተናግዳለች። ሞስኮ ወደ ኪየቭ ያደረገችውን ዘመቻ ተከትሎም ማዕቀቦችን ያሽጎደጎዱ አውሮፓውያን ወደ ህንድ ይጓዛሉ ሩሲያን ተቃውሙ ለማለት። በዚያ ደግሞ የእናንተ ችግር ሁሉም የሁሉም ዓለም ችግር ነው ብላችሁ ማሰባችሁን አቁሙ ያለ ባለስልጣን ይጠብቃቸዋል። የሚሄዱትም ወደ ሞስኮ ወዳጅ ነው። ቪቪክ ሚሽራም ለአውሮፓ ወይም ለምዕራቡ ዓለም በኢሲያም ወይም በኢሲያ ጉዳዮች ላይ የንጽጽር ጥቅም ሊኖር አይችልም ይላል። የቀደሙ ጠባሳዎች ተጽዕኖ እንዳላቸውም ያስቀምጣል። ህንድ ከሁሉም ወገን ላለመሆን አሊያም ሚዛናዊ ለመሆን እየሞከረች ነው በሚል በአውሮፓውያን ትተቻለች። ኡርዙላ ቮንደርላይን የፑቲን ድርጊት የአውሮፓ ብቻ ሳይሆን የዓለም በተለይም የኢንዶ ፓሲፊክ ችግር ነው ብለው ሊያስረዱ ሲሞክሩ ነበረ። ፊት ለፊት ለመገናኘትም ወደ ዴልሂ ያመራሉ። ሌላዋ የአውሮፓውያኑ የጉዞ መዳረሻም አፍሪካ ነች። የሴኔጋል ፕሬዝዳንትና የአፍሪካ ህብረት ሊቀመንበር ማኪ ሳል የአውሮፓ ህብረት በሩሲያ ላይ የጣለው ማዕቀብ በአፍሪካ ላይም ጫና ማሳደሩን መናገራቸው ይታወሳል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ሩሲያን ለማገድ በተቀመጠ ጊዜ ይሁንታን ያልሰጡ አፍሪካውያን ሀገራት ነበሩም፣ በድምፀ ተአቅቦም በተቃውሞም። እናም የአውሮፓ መሪዎች ወደ አፍሪካ ሲመጡ ከኪየቭ ጋር የሚደረግን ትብብር ሽተው ነው። ከአልጀዚራ ጋር ቆይታ ያደረገውም በጀርመን ማርሻል ፈንድ አባል የሆነው ጃኮብ ኪሪጋም የሀገራቱን ስጋት እረዳለሁ ይላል። ምክንያቱም በአፍሪካና በኤስያ ያሉ ሀገራት ጦርነት ሲገጥማቸው አውሮፓ አንዳንድ ጊዜም የአንድ ወገን ጨዋታ ትጫወት ነበር ይላል። በዚህ ጦርነትና በአውሮፓ ውስጥ በሩሲያ ላይ ያለውን ጠላትነትና የተሰማውን ከፍተኛ ቁጣ የተቀረው ዓለም እንዳልተጋራው ያለውን እውነታ የአውሮፓ ህብረት ዝቅተኛ ግምት ሰጥቶታል ሲልም ያክላል። የሩሲያም እውነታዋን ለዓለም የማስረዳት አቅም የፈጠረው ነው ብለው የሚያምኑም አሉ። አውሮፓም የስንዴ ምርት ከዩክሬን ያልወጣውም በሩሲያ ምክንያት መሆኑን ለማስረዳት ትሞክራለች። ሩሲያም ችግሩ የዩክሬን ነው ትላለች። በመሀል አፍሪካ እየተጎዳች ነው። የአውሮፓ ህብረት ይህን ችግር ለመቅረፍ የገንዘብ ድጋፍ ስለማድረግ ያስባል። ቪቪክ ሚሽራም የሩሲያም የኪየቭ ጉዞን ተከትሎም አውሮፓውያኑ እየወሰዱት ያለው እርምጃም ጽንፍ ምዕራባውያንን የሚያሰባስብ ነው ከሌላው ዓለም ጋር ከሚኖር ግንኙነት ይልቅ ይላል። ወቱ ነው። ሩሲያም የምዕራቡን ጫና እቋቋማለሁ እያለች ዛሬ የሉሃንስክ የመጨረሻ ከተማ የሆነችው ሊሲቻንስክ ከተማን ለመክበብ ስለመቃረቧ አሳውቃለች። አውሮፓውያኑ ባለስልጣናት ደግሞ ለኪየቭ ድጋፍ ለማሰባሰብ ወደ አፍሪካም ወደ እስያም ይጓዛሉ።